ለድሃ ሀገራት ለፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ ችግራቸው መውጫ ብቸኛው መንገድ ትምህርት ነው። ስለዚህም መንግስታቱ በተቻላቸው አቅም ሁሉ ትምህርትን ማዳረስ ከቀዳሚ ኃላፊነቶቻቸው ውስጥ አንዱ ነው። ድህነት የሚታለፍ ታሪክ እንጂ የሚኖርበት እንዳልሆነ ያደጉት ሀገራት የስልጣኔ ጉዞ ያሳያል። ለዚህም ጉዟቸው ደግሞ ትምህርት ዋናው መሳሪያቸው ነው። አዲስ ነገርን ለማወቅ ይሁን ከውስጥ ያለን እውቀት ለማውጣት ብሎም ፈጠራን ለማዳበር ትምህርት ወሳኝ ነው። ታዲያ ይሄ ለሀገር ሁለንተናዊ እድገት እጅግ ወሳኝ የሆነው ትምህርት ለዜጎች በስፋትና በጥራት እንዲሁም በነጻ የሚዳረስበት ሁኔታ ሲታይ ታዳጊ ሀገራት ወደ ኋላ ቀርቶ ይታያሉ። በኢትዮጵያም ከወረቀትና መጻሕፍት ዋጋ ጀምሮ የትምህርት ጥራት፣ የመምህራን የሙያ ብቃትና ዓለም አቀፍ ተወዳዳሪ ከፍተኛ የትምህርት ተቋማትን ከማስፋት አንጻር የሚመዘገቡ የተማሪ ውጤቶችና የመሳሰሉት ሲቃኙ ለትምህርት የተሰጠው ትኩረት እዚህ ግባ የማይባል ነው። የትምህርቱ ጉድለቶች ሀገሪቱ ለምትገኝበት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ምስቅልቅሎች የራሱን ሰፊ ድርሻ እንደሚይዝ ይገለጻል። አሁን ላይ በዋናነት ጥራት ያለው የሰው ኃይል ለማብቃት የሕዝብ ተወካዮች ምክር ቤት በኢትዮጵያ ራስ ገዝ ዩኒቨርሲቲዎችን ለማቋቋም የሚያስችል አዋጅ ማጽደቁ ይታወሳል። በአዋጁ መሰረትም አዲስ አበባ ዩኒቨርሲቲ የመጀመሪያው ራስ ገዝ ዩኒቨርሲቲ ሆኗል። ዩኒቨርሲቲው ራስ ገዝነትን በመተግበር ቀዳሚ ይሁን እንጂ ሌሎች የመንግስት ከፍተኛ የትምህርት ተቋማትም ይህንን አሰራር እንደሚተገብሩ ይጠበቃል። የከፍተኛ የትምህርት ተቋማት ራስ ገዝ ሲሆኑ ገቢን በማመንጨት ራሳቸውን ከመቻላቸው ባለፈ የምርምርና የማስተማር ሂደቱን በነጻነት እንዲያከናውኑ ያደርጋቸዋል። ተማሪዎችን በራሳቸው መስፈርት ፈትነው በመቀበልና ለሀገር በልዩነት የሰለጠነ ብቁ የሰው ኃይል እንዲያበረክቱ እንደሚያግዛቸው ይገለጻል። ሆኖም ግን ዩኒቨርሲቲዎች የራስ ገዝ ሲሆኑ ገቢያቸውን የሚመሰርቱበት ሁኔታ በርካታ ተማሪዎችን ተቀብሎ በገንዘብ ማስተማር ላይ ከሆነ እንደ የራስ ገዝ ግንዛቤ ዓላማቸውን ስተዋል። በቀደምትነት ራስ ገዝ የሆነው የአዲስ አበባ ዩኒቨርሲቲ ተማሪዎችን በሶስት አይነት መንገድ እንደሚቀበል ተገልጿል። አንደኛው አይነት በራሳቸው ከፍለው የሚማሩ ሲሆን፣ ሁለተኛ ወጪያቸው በመንግስት የሚሸፈንላቸው ናቸው። ሶስተኛው አይነት ዩኒቨርሲቲው በፈተና አወዳድሮ ነጻ የትምህርት ዕድል የሚሰጣቸው ናቸው። በአዲስ አበባ ዩኒቨርሲቲ መምህር ዶክተር አብዲሳ ዘራይ ዩኒቨርሲቲው ከሚቀበላቸው ተማሪዎች አብዛኞቹ በክፍያ የሚቀበላቸው እንደሆኑ ሀሳባቸውን ገልጸዋል።
እርግጥ ነው ቁጥሩ በዛ የሚለው በርከት የሚለው ነገር autonomous ከመሆኑ አንጻር ራሱን በገንዘብ እንዲችልም አይነት ነገር ስለሆነ አካሄዱ ያንን ደግሞ generate ማድረግ ስላለበት በዛ ያለው ክፍል ከፍሎ የመማር አቅም ያለው የሚሆንበት እድሉ ሰፊ ነው። ከዛ ቀጥሎ ያለው እንግዲህ መንግስት ስፖንሰር የሚያደርገው ነው። ሌላው እንግዲህ ዩኒቨርሲቲ ራሱ አወዳድሮ diversity ንም ግምት ውስጥ ባስገባ መንገድ በየጊዜው scholarship የሚሰጣቸው አለ። Autonomy የሚሉ ጉዳይ competitively ክፍያ የሚከፍል ነገር ላይ focus ማድረጉ የሚቀር ነገር አይደለም። በዛ አንጻር ድሮ ለሁሉም ክፍት የነበረ ነገር በዛ መንገድ የመቀጠሉ ጉዳይ የዛ አይነት እድል ላይኖር የሚችልበት እድሉ ሰፊ ነው። እርግጥ ነው።
የዩኒቨርሲቲዎች ራስ ገዝ አስተዳደር ማለት ተቋማቱ የተለያዩ ጥናትና ምርምሮችን በመስራትና በመሳሰሉት በገቢ ራሳቸውን የሚደግፉበት እንጂ በርካታ ተማሪዎችን በገንዘብ ማስተማር እንዳልሆነ የተቋቋሙበት አዋጅ ያስረዳል። አሁን ባለው የራስ ገዝ አካሄድ ተማሪዎችን እያስከፈሉ ማስተማር ከሆነ ተቋማቱ መክፈል ለሚችሉ ብቻ የሚያገለግሉና መማር የሚፈልጉ ግን ደግሞ ገንዘብ የሌላቸውን ዜጎች አግላይ አይሆንም ወይ ሲል ዶክተር አብዲሳ ናዱ ጠይቆ ተከታዩን ሀሳብ ሰጥተዋል።
የመክፈል አቅም ያላቸው የተሻለ ቤተሰብ ውስጥ የሚመጡ በአብዛኛው ገብተው የመማራቸው እድሉ በጣም ሰፊ ነው። እንግዲህ አቅም ያላቸው የሀብታም ልጆች፣ የ elite ልጆች የሚገቡበት ዩኒቨርሲቲ ሊሆን ነው የሚል ስጋት አለ። ቤተሰቦቹም ለልጆቻቸው ስለሚሰጉ እዚህ at least ትንሽ safe ነው ብሎ ስለሚያስቡ በቃ ግድ የለም ከፍለን እናስተምራለን፣ ያን drop አድርግና ና ዜሮ ብለህ እዚህ ተመዝገብ እንደ freshman እየተመዘገቡ ያሉበት ሁኔታ ነው አይናችን እያየን ያለ። ስለዚህ የ security ጉዳዮች በየቦታ improve ማድረግ አለባቸው። ካልሆነ ግን አብዛኛው stress ኡ እዚህ አዲስ አበባ አካባቢ ካለ ትምህርት ቤቶች ላይ የመሆኑ ጉዳይ እድሉ ሰፊ ነው። እሱ ነው ሊያሳስበን የሚገባው። ይህንን መቅረፍ የምንችልበትን ነገር ፈጥነን ማድረግ መቻል አለብን ነው።
ዩኒቨርሲቲዎች ራሳቸውን እንዲችሉ ተብሎ አብዛኛውን በክፍያ ማስተማር ከዜጎች አሁናዊ የኢኮኖሚ ኑሮና አቅም ጋር የማይመጣጠን እንደሆነ የሚገልጹት የምጣኔ ሀብት መምህሩ ዶክተር አጥላው አለሙ ናቸው። ቀደም ባለው የኢኮኖሚ ትንተናም የከፍተኛ ትምህርትን በገበያ ዋጋ መስጠት አስቸጋሪ እንደሆነ ዶክተር አጥላው ይናገራሉ።
በኢትዮጵያ አይነት በድሃ ሀገሮች ውስጥ higher education በ market value ልስጥ ብትል ብዙ ሰው እድሉን አያገኝም። የታወቀ ነው። ብዙ ተማሪ አያገኝም። ለምን? አቅሙ አይፈቅድለትም። ወይም በጣም አቅም ያላቸው ከትልልቅ ሀብት ካለው ቤተሰብ ውስጥ ወይም ገቢው ከፍተኛ ከሆነ ቤተሰብ ውስጥ ያሉ ልጆች ብቻ ናቸው በብዛት ሊገቡ የሚችሉት ማለት ነው። እና ድሃውን exclude ያደርገዋል። የታወቀ ነው። ለብዙ ሰው ከአቅም በላይ ስለሚሆን በገበያ ዋጋ መማር higher education በተለይ በእኛ ኢኮኖሚ ብዙ ሰው ወደ ትምህርት ይሄዳል የሚል አልጠብቅም። እርግጠኝነት መናገር የሚቻለው higher education በመንግስት ካልተደጎመ በስተቀረ ብዙ ሰው ሊወስደው አይችልም። ከአቅሙ በላይ ነው የሚሆነው።
በእነዚህ በራስ ገዝ ዩኒቨርሲቲዎችም ቢሆን ተማሪዎች ጎበዝ እስከሆኑና የቀረበላቸውን ፈተና ማለፍ እስከቻሉ ድረስ በነፃ መማር እንዳለባቸው የሚገልጹት ደግሞ የትምህርት ባለሙያና ጥናቶችን ያደረጉት ዶክተር አለማየሁ አረዳ ናቸው። ዩኒቨርሲቲዎቹ ገቢ ማግኘት ያለባቸው በሚሰሯቸው ጥናትና ምርምሮች መሆን እንዳለበት ዶክተር አለማየሁ ያስረዳሉ።
ከኢትዮጵያ ኢኮኖሚ እድገት፣ ከኢትዮጵያ የሳይንስና ቴክኖሎጂ እድገት አንጻር ሳየው በርካታዎቹ የከፍተኛ ትምህርት ተቋማት ተማሪዎች ጎበዝ እስከሆኑ ድረስ፣ ለልማት የሚመች ትምህርት እስከተማሩ ድረስ በ scholarship መማር አለባቸው ብዬ ነው የማስበው። ምክንያቱም ዩኒቨርሲቲውም በምርምር፣ በስርጸት፣ በሌሎች በሌሎች መንገዶች፣ በልዩ ልዩ መንገዶች ገንዘብ ይዞ ራሱ አቅሙን ገንብቶ እና ራሱ ደግሞ ለታወቁ ተማሪዎች scholarship የሚሰጥበት ደረጃ እስኪደርስ ድረስ መታገዝ አለበት ብዬ ነው የማምነው። እንደዛ ነው። ግን ቀጥታ ተማሪዎቹ ተፈትኗቸዋል፣ ግቡ፣ ገንዘብ ክፈሉ የሚባል ከሆነ ይሄ በቃ education privatize ተደርጓል ማለት ነው። እኔ እንደዛ አልነበረም የማስበው። ለሀገሪቱ እድገት የሚበጅ ምርምር እንዲሰራ፣ ለሀገሪቱ የሚበጁ የትምህርት መስኮችን እንዲያስተምር፣ መንግስትም scholarship ሲሰጠ የሚፈልገውን የሰው ኃይል እንዲያመርት በክፍያ ያሰራዋል ነው እኔ የምረዳው።
የከፍተኛ ትምህርት ተቋማት ራስ ገዝ ሲሆኑ አንዱ ማረጋገጥ ያለባቸው ከትምህርት ጥራቱ ባሻገር ፍትሐዊነት ላይም እንደሆነ የሚገልጹት ደግሞ የሕግ ባለሙያው ካሳሁን ሙላቱ ናቸው።
አዋጅ ቁጥር 1294 2016 አንቀጽ 2 ንዑስ አንቀጽ 3 ላይ ራስ ገዝ ዩኒቨርሲቲ ማለት በዚህ አዋጅ መሰረት በሚቋቋም የፋይናንስ፣ ተቋማዊ፣ አስተዳደራዊና አካዳሚያዊ ነጻነት ያለው፣ ለትርፍ ያልተቋቋመ፣ የትርፍ ዓላማ የሌለው፣ የዜጎችን ፍትሐዊ ተጠቃሚነት ለማረጋገጥ በመንግስት በጀት ድጋፍ የሚደረግለት የመንግስት የከፍተኛ ትምህርት ተቋም ነው ይላል። ራስ ገዝ ዩኒቨርሲቲዎችን መረዳት የሚኖርብን እንዴት ነው? የፋይናንስ ነጻነት፣ አስተዳደራዊ ነጻነት፣ ተቋማዊ ነጻነት፣ አካዳሚክ ነጻነት ይኖራቸዋል። ነገር ግን ዓላማቸውን አይስቱም ማለት ነው። ዓላማቸው የትምህርት ጥራትን ማረጋገጥ፣ የቴክኖሎጂ ፈጠራ ላይ መስራት፣ ህብረተሰቡን ተጠቃሚ የሚያደርጉ የጥናትና ምርምር ስራዎችን መስራት፣ የትምህርት ጥራትን ማሻሻል፣ እነዚህን የመሳሰሉ ስራዎችን መስራት ነው basic ዓላማቸው።
ዩኒቨርሲቲዎች በትክክልም ራስ ገዝ መሆን ካለባቸው ሊያደርጉ የሚገባቸውን ነገሮች የሚገልጹት ዶክተር አለማየሁ አረዳ ከጥናትና ምርምር ባለፈ ከፋይናንስና ኢንዱስትሪዎች ጋር ቁርኝት መፍጠር እንዳለባቸውም ያነሳሉ።
የኢትዮጵያ ዩኒቨርሲቲ ኢትዮጵያ ውስጥ autonomous መሆን ካለበት አንድ የሀገሪቱን የእድገት አቅጣጫዎች፣ የልማት አቅጣጫዎች በትክክል ተመልክቶ ለዛ ኃላፊነት ላላቸው አካላት መንግስትን ጨምሮ በምን አይነት መስክ የሰለጠኑ ተማሪዎች እንደሚያወጣላቸው፣ ምን አይነት ምርምር እንደሚያካሂድ ገልጾ ከነሱ ጋር የመደራደር ስራ መስራት አለበት። ከኢንዱስትሪ ጋር ከፍተኛ ግንኙነት መመስረት አለበት። Okay፣ ከፋይናንስ ተቋማት ጋራ፣ ለምሳሌ የፋይናንስ ተቋማት ለሰራተኞቻቸው scholarship ይሰጣሉ፣ ማስተርስ ይሰጣሉ፣ እንደ incentive ነው። ከነሱ ጋራ መተባበር፣ የእነሱን scholarship መውሰድ፣ ገቢውን maximize ማድረግ አለበት። ዩኒቨርሲቲ በ academic ና በምርምር ጥራቱ ነው እንጂ በጣም መግነንና መታወቅ ያለበት በሚያስከፍለው ገንዘብ አይደለም። የታተሙ የምርምር ውጤቶች ደግሞ shelf ላይ የሚያድሩ ሳይሆኑ ወደ ተግባር የሚለወጡ ይሆናሉ።
የአዲስ አበባ ዩኒቨርሲቲ የኢንተርናሽናላይዜሽንና ኮሚኒኬሽን ምክትል ፕሬዚዳንት ዶክተር ሳምሶን መኮንን ዩኒቨርሲቲው ራስ ገዝ የመሆኑ ዓላማ ተማሪዎችን በገንዘብ ለማስተማር እንዳልሆነ ከገለጹ በኋላ በዚህ ዓመት አወዳድሮ ከተቀበላቸው 5000 ተማሪዎች 45% ወይንም 2250 አካባቢ ተማሪዎችን ብቻ በክፍያ መቀበሉንና 200 ለሚሆኑ ደግሞ ነጻ የትምህርት ዕድል መስጠቱን ገልጸዋል። ዩኒቨርሲቲው አስከፍሎ ማስተማሩ ገንዘብ ያላቸው ብቻ የሚማሩበት ተቋም አይሆንም ወይ ሲል አህዱ ላነሳው ጥያቄ ዶክተር ሳምሶን ቀጣዩን መልሰዋል።
አዲስ አበባ ዩኒቨርሲቲ ትላንትም ዛሬም ነገም ለዘላለምም የኢትዮጵያ ሕዝብ ዩኒቨርሲቲ ነው። ድሃውም የሚማርበት፣ ሀብታሙም የሚማርበት፣ ያለውም የሌለውም የሚማርበት ተቋም ነው። እያልኩ ያለሁት ዘንድሮ የወሰድነው significantly የሚበልጠው ቁጥሩ መንግስት ስፖንሰር ያደረጋቸው በ cost sharing እኛ ጋር የሚማሩ ተማሪዎች ቁጥር ነው። እኛ አሁን እንደ ድሮ ትምህርት ሚኒስቴር ወደ እኛ አይመድብም። እኛ በራሳችን ግን ተማሪዎችን አወዳድረን ነው የምንቀበለው። ለምንድን ነው የምናወዳድረው? የብቃትና ጥራት ያላቸው ተማሪዎች እኛ ጋር እንዲማሩ ስለምንፈልግ ነው። So that ውድድር አወጣንና ተወዳደሩ፣ መጥቶ ተፈተኑ ተማሪዎች።
ከሁሉም ክልል፣ ከሁሉም ኢትዮጵያ ጫፍ almost 12ኛ ክፍልን ካለፉ ተማሪዎች 70% ኡ እኛ ጋር ለመማር apply ያደረጉ። ያለን አቅም ወደ 5,000 ምናምን ነው። Therefore ድሮ ትምህርት ሚኒስቴር የሚመድበውን ተማሪ እኛ ያንን ቁጥር ወስደን አወዳድረን ከፍተኛ ነጥብ ያመጡ ተማሪዎችን ወሰድን ወደ ራሳችን። እነዚህ ተማሪዎች ልክ እኔና አንተ እንደተማርነው course share ሞልቶ ነው የሚማሩት።
ዶክተር ሳምሶን ዩኒቨርሲቲው ገቢውንም በምን መልኩ ሊያመነጭ እንደሚችል አብራርተዋል።
ገቢያችን አሁን እኛ አዲስ አበባ ዩኒቨርሲቲ የ research ፕሮጀክቶች አሉ ከተለያዩ ዓለም አቀፍ ተቋማት ጋር የሚገኙ፣ ያ አንዱ ገቢ ነው። Consultancy አለ፣ የማማከር አገልግሎት የሚሰራ ስራ አለ። እነዚህ በብዙ ሚሊዮን ዶላሮች የሚመጡ income ኦች ናቸው። የእኛ ፕሮፌሰሮች ተጻጽፎ የሚያመጧቸው አሉ። ከዛ የሚገኝ ገቢ አለ ማለት ነው። So ያ ነው አዲስ አበባ ዩኒቨርሲቲ financial ፍላጎቱን በተወሰነ መጠን address ሊያደርግ የሚችለው። ስለዚህ ራስ ገዝ ነው ሲባል ግን የ academic ነጻነት ነው። 5,000 ነው አይደል? አሁን አቅማችን እኛ በአመት የምንወስደው 5,500 አካባቢ ነው። 5,500 አይደለም፣ 30,000 ተማሪ አስከፍለህ ብታስተምር by the way የአዲስ አበባ ዩኒቨርሲቲን የበጀት ፍላጎት 10% አያሟላም። It is very insignificant።
ዩኒቨርሲቲዎች ራስ ገዝ ሲሆኑ ተማሪዎችን መርጦ ከማስተማር ነጻነት ባለፈ የጥናትና ምርምር ማዕከላት እንዲሆኑ፣ ገቢያቸውንም በዋናነት ሀገር አቀፍና ዓለም አቀፍ ጥናትና ምርምሮችን እያከናወኑ በሚያገኙት ገቢ ራሳቸውን እንዲደግፉ እንደሆነ ይገለጻል። ስለዚህም በበለጠ ሁኔታ መማር የሚፈልጉና ተወዳድሮ የሚያልፉ ተማሪዎችን ተቀብለው በማሰልጠን ለሀገሪቱ ጥራት ያለው ሙያተኛ ማበርከት ላይ እንዲያተኩሩ አህዱ በአጀንዳ ያነጋገራቸው ባለሙያዎች ሀሳባቸውን ሰጥተዋል።